በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ መምህር በቀለ ተሰማ የካቴድራላችን ዋና አስተዳዳሪ፣ ክቡር መጋቤ ሥርዓት ልዑል ሰገድ ተክለ ብርሃን የካቴድራላችን ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ ክርስቲያን ያሬዳውያን፣ ክቡራን መምህራነ ወንጌል፣ ክቡራን አበው ቀሳውስትና መነኮሳት፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? ለዚህ ዕለት በዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ወእንዘ ይባርኮሙ ተራሐቆሙ፣ እየባረካቸው ራቃቸው። የሉቃስ ወንጌል ምዕራፍ 24 ቁጥር 51 ላይ የሚገኘውን ቃል አንስተን በጣም ለአጭር ደቂቃ እንማማራለን። ዛሬ እንግዲህ በዓሉ ዕርገት ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ በዓላተ ትስብእት ወይም ደግሞ የሰውነት በዓላት ተብሎ በሚገለጡት በ33 ዓመት ከ4 ወር ከ10 ቀን በእነዚህ ጊዜያት ከሚታሰቡ ታላላቅ በዓላት አንዱ ዕርገት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት በጠቅላላው በ18 የሚከፈሉ በዓላት አሉ በዋናነት። ከነዚህ ከ18ቱ ደግሞ ዘጠኝና ንዑሳን፣ ዘጠኙ አበይት፣ ዘጠኙ ደግሞ ንዑሳን ተብሎ በሁለት ይከፈላሉ። ከነዚህ ከዘጠኙ አበይት በዓላት ደግሞ አንዱ በዓለ ዕርገት ነው። በዓለ ዕርገት ከሌሎቹ በዓላት ልዩ የሚያደርገው የጌታችን የመድኃኒታችን የኢየሱስ ክርስቶስ የ33 ዓመት ከ4 ወር አጠቃላይ ስራዎች የሚነገሩበት እንዲሁም ደግሞ የመጨረሻው የጌታችን የመድኃኒታችን የኢየሱስ ክርስቶስ አስደናቂው ክብር የሚነገርበት ስለሆነ ነው። ሌሎቹ ክብር አይደሉም ለማለት ሳይሆን ይህ ግን አብይ ዜማ፣ ትልቅ ዜማ የተሰማበት፣ መላእክት ያመሰገኑበት፣ የሰማይ ትልቅ ድምፅ የተሰማበት፣ ምስጢር የሚነገርበት በዓል ስለሆነ ዕርገት ከሌሎቹ በዓል በተለየ ሁኔታ የሚነገር በዓል ነው። በጠቅላላ የጌታችን የመድኃኒታችን የኢየሱስ ክርስቶስ የ33 ዓመት ከ4 ወሩን በዋናነት ስንከፍለው በሶስት ክፍሎች ነው የሚከፈለው። ከመስቀል በፊት፣ በመስቀል ጊዜና ከመስቀል በኋላ ወይም ቅድመ መስቀል፣ ጊዜ መስቀል፣ ድህረ መስቀል ተብሎ በእነዚህ በሶስት ዋና ዋና ክፍሎች ይከፈላል። መስቀል ዋና ማዕከል ነው። በተለይ ነገረ ክርስቶስን ለማጥናት፣ መጽሐፍ ቅዱስን ለማጥናት፣ አዲስ ኪዳንን ለመረዳት መስቀል የተተከለበትን ቦታ፣ መስቀል የተተከለበትን ጊዜ፣ መስቀል የተተከለበትን ሰዓትና ከመስቀል ወደ ኋላና ወደፊት ማየት፣ ወደ ቀኝና ወደ ግራ ማየት እጅግ በጣም የሚጠቅም ነገር ነው። ስለዚህ ከመስቀል በፊት፣ በመስቀል ጊዜ፣ ከመስቀል በኋላ ተብሎ በጠቅላላው ይህ ትምህርት ይጠናል። ከመስቀል በፊት የሚባለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስራ ከልደቱ ጀምሮ አካሉ ከመስቀል ጋር እስከሚገናኝ ድረስ ያለው ስራ ከመስቀል በፊት ወይም ቅድመ መስቀል ያለው ጊዜ ይባላል። ሁለተኛው ጊዜ መስቀል የሚባለው ዓርብ ከ6 ሰዓት፣ ከቀኑ 6 ሰዓት ጀምሮ እስከ 9 ሰዓት ድረስ ያለው ሰዓት፣ ሶስቱ ሰዓታት ጊዜ መስቀል፣ የመስቀል ጊዜ ተብሎ ይጠራል። ከ9 ሰዓት በኋላ ያለው፣ አካሉ ከመስቀል ከወረደ በኋላ ያለው ጊዜ ከመስቀል በኋላ ተብሎ ይጠራል። ከመስቀል በፊት ያለው የጌታችን የመድኃኒታችን የኢየሱስ ክርስቶስ እያንዳንዱ እርምጃ የሚቆጠር ነው። ዝምታው የሚነገር ነው። ትምህርቱ የሚነገር ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ 33 ዓመት ተብሎ የሚጠራው ዕድሜ በሙሉ የባከነ የሚባል ሰከንድና የተቃጠለ የሚባል ጊዜ የለም። እርምጃው እያንዳንዱ አዳምን ከማዳን ቀጠሮ ጋር የተገናኘ ነው። ሁላችንም ከመካስ ጋር የተገናኘ ነው። ጉዳይ አለው፣ ቀመር አለው። ተነስቶ ከቤተልሔም ጀምሮ፣ ከተወለደበት ሰዓት ጀምሮ እያንዳንዱ ለቅሶ ምንድን ነው? በሕፃንነቱ ያለቀሰው፣ የተሰደደው፣ ምግብ የጠየቀው፣ የተጎሳቆለው፣ የደከመው ምንድን ነው ተብሎ ሲጠና በጠቅላላ አንድም ጉዳይ ቢሆን ከመዳናችን ጋር ብቻ የተገናኘ ጉዳይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድም ጉዳይ ለራሱ ብሎ ያደረገው ነገር የለም። ስለዚህ የቅድመ መስቀል የሚባለው በጠቅላላ በሶስት አቅጣጫዎች የሚቀመጥ ነው። በደንብ ስሙኝ። በሶስት አቅጣጫዎች የሚቀመጥ ነው። ይህ ሶስት አቅጣጫ የሚባለው በጠቅላላ ነገረ ድኅነት የሚገለጥባቸው ፊቶች ናቸው። አንደኛው እግዚአብሔርን በተመለከተ ነው። ሁለተኛው ሰውን በተመለከተ ነው። ሶስተኛው ሰይጣንን በተመለከተ ነው። እነዚህ ሶስት አካላት ናቸው። በነገረ ድኅነት ውስጥ የሚጠሩት ሶስቱ አካላት ናቸው። እግዚአብሔርን በተመለከተ ማለት ምን ማለት ነው ቢባል እግዚአብሔር ሰውን ይቅር የሚልበት ምክንያት ይፈልጋል። መስዋዕት ይፈልጋል። ዕጣን ይፈልጋል። ይቅር የሚልበት፣ የሚራራበት፣ የሚያዝንበትና ፍርዱን የሚገስጽበት አንድ መስዋዕት ይፈልጋል። ያ መስዋዕት ደግሞ ከሰው የተለየ መሆን አለበት። ያ ማለት አምላክ የሆነ መሆን አለበት። እንደ አቤል ያልሆነ፣ እንደ ሕዝቅኤል ያልሆነ፣ እንደ ኢሳይያስ ያልሆነ፣ እንደ መልከ ጼዴቅ ያልሆነ፣ ከእነዚህ የተለየ፣ የእነዚህ አምላክ የሆነ አምላክነት።
ያለው ደም እንዲፈስ ይፈልጋል። አምላክነት ያለው ስጋ እንዲቆረስ ይፈልጋል። ለአምላክነቱ ለአፍንጫው የሚመጥን ሽታ ይፈልጋል። ስለዚህ እግዚአብሔር የሚያሸተውና ዓለምን ይቅር ሊልበት የሚችለው መስዋዕት ኢየሱስ ክርስቶስ ብቻ ነው። እርሱም ደግሞ አምላክ ስለሆነ ነው። ስለዚህ ከሦስቱ አካላት አንዱ አካል ወልድ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ስጋችን ለብሶ ይህንን ስጋ መስቀል ላይ መስዋዕት አድርጎ ማቃጠል አለበት። በዕለተ በዛ ሰዓት ሊቀ ካህናት ሆኖ ማገልገል አለበት። ራሱን መስዋዕት አድርጎ ማቅረብ አለበት። ራሱ ያቀረበውን መስዋዕት ራሱ ማሽተት አለበት። ራሱ ያቀረበውን መስዋዕት ራሱ አሽትቶ እኛ ይቅር ማለት አለበት። አዳምን ይቅር ማለት አለበት። ይሄ ነው ቅድመ መስቀል ተብሎ የሚጠራው የ33 ዓመት ከ3 ወር ጉዞ እንከን የለሽ የሚባለው፣ ነውር የሌለበት የሚባለው፣ በደል የሌለበት ፍጹም ንጹሕ የሆነ አካሄድ የሚባለው ተብሎ የሚጠራው ቅድመ መስቀል የሚባለው ይሄ ነው። ከእግዚአብሔር ጋር የሚገናኘው ይሄ ነው። ሁለተኛ ከሰው ጋር የሚገናኘው የምንለው ሰውን ንጹሕ አድርጎ ወደ እግዚአብሔር ማቅረብ። የሰው አካል ምን ያህል ደም ቢፈስ ይበቃዋል? ምን አይነት መስዋዕት ቢቀርብ ይበቃዋል? በምን አይነት ደም ቢታጠብ፣ በምን አይነት ሁኔታ፣ በምን አይነት ዕጣን፣ በምን አይነት ሽታ፣ በምን አይነት ካሳ፣ ምን አይነት ካሳ ቢከፈልለት የሰው ልጅ ከቆሻሻው ጸድቶ፣ ከበደሉ ነጽቶ፣ ከመርገሙ ነጽቶ፣ ከሞት ተላቆ ወደ ሰማይ መሄድ የሚችለው እንዴት ነው? ከዚህ እስከ ጠፈር ድረስ ያለውን ርቀት ማቋረጥ የሚችለው እንዴት ነው? ይሄ የበሰበሰው ስጋ እስከ ታች ድረስ ወርዶ፣ እስከ ሲኦል ድረስ ተዋርዶ፣ እስከ አዘቅት ድረስ፣ እስከ እንጦርጦስ ድረስ ወርዶ የነበረው ስጋ እንዴት ነው በኪሩቤል ጀርባ ላይ መቀመጥ የሚገባው? ማረግ የሚችለው፣ እንደገና ዘላለማዊ ሕይወትን መውረስ የሚችለው፣ እንደገና የሕይወት ዛፍን መብላት የሚችለው፣ እንደገና ወደ ገነት መመለስ የሚችለው፣ ሰማያዊት ኢየሩሳሌምን መውረስ የሚችለው ምን ሲደረግለት ነው የሚለው ሁለተኛው ከሰው ጋር የሚገናኘው። ይሄ ማለት ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ግርፋቱ፣ ጸሎቱ፣ ልመናው፣ ስግደቱ፣ እያንዳንዱ ከመስቀል በፊት ያደረጋቸው ነገሮች በሙሉ ለሰው አብነት ለመሆን፣ አርአያ ለመሆን፣ ምሳሌ ለመሆንና ካሳ ለመክፈል ያደረጋቸው ነገሮች ናቸው። ጸልዋል ጌታችን፣ ለምኗል ጌታችን መድኃኒታችን ኢየሱስ ክርስቶስ በአዳም ተገብቶ አምላክ ስላልሆነ አይደለም። ግዴታ አዳም እስከወረደበት ጉድጓድ ድረስ፣ እስከገባበት አዘቅት፣ እስከገባበት ቆሻሻ ድረስ ክርስቶስ አብሮ መግባት ነበረበት። አዳም የለበሰውን ቆሻሻ ክርስቶስ እስከዛ ድረስ በደሉን ተሸክሞ መስቀል ላይ መቃተት ነበረበት። ጉዞ ይህንን የሚያጠቃልል ነው። ለዚህ ነው በብዙ መጽሐፍ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገር ሲገለጡ ዝቅ ያደረገው የሚመስለን ለዚህ ነው። ጸልዋል ጌታ ወዙ እስከሚንጠፈጠፍ፣ ላቡ እስከሚንጠፈጠፍ ድረስ አዳም ረግሞታል። ብላዕ በአፈ ገጽከ ወዝ ተጠፍጥፎ ደምህ ፈሶ እሾህ ወግቶ ወድቀህ ወድቀህ ደክመህ ብላ ብሎ ረግሞታል። እሱም ብቻ አይደለም፣ ርግምተ ትኩን ምድር በእንቲአከ፣ ምድር በአንተ የተነሳ የተረገመች ትሁን ብሎ ምድርን ረግሟታል። እጽዋት በሙሉ ተረግመዋል። አራቱ ባህርያት ተረግመዋል። ውሃ ተረግሟል። ነፋስ ተረግሟል። እሳት ተረግሟል። መሬት ተረግማለች። አራቱ ባህርያት በሙሉ ተረግመው ነበር። ክርስቶስ ወደዚህ ምድር ከመጣ በኋላ እነዚህ አራቱን ባህርያት ማደስ ነበረበት። ቅድም ሊቃውንቱ ሲሉት የነበረው፣ በዜማ ሲያመሰግኑት የነበረው ምስጋና ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ ከፍጥረት በፊት የነበረው በአንቺ ታደሰ ብለው በእመቤታችን ያመሰግኑ የነበረው የፍጥረት መጀመሪያ ማን ነው? የፍጥረት መጀመሪያ ተብለው የሚጠሩት አራቱ ባህርያት ናቸው። ነፋስ፣ እሳት፣ ውሃ፣ መሬት የሚባሉት ናቸው። እነዚህ በአዳም ባህሪ ውስጥ አሉ። አዳም ሲፈጠር ከሰባቱ ባህርያት ተፈጥሯል። አራቱ ነፋስ፣ እሳት፣ ውሃ፣ መሬት የስጋ፣ ሶስቱ ለባዊነት፣ ነባቢነት፣ ሕያውነት፣ እነዚህ መታደስ ነበራቸው። አዳምን ሲያድሰው በአዳም ውስጥ ያሉትን አራቱን ባህርያት በሙሉ አድሷቸው። ሲጠመቅ ውሃን ባርኮታል። በምድር ሲመላለስ ምድርን በደሙ አጥቧታል። አራቱ ባህርያት ታድሰዋል። ስለዚህ በአንቺ እነዚህ ሁሉ ታደሱ ለማለት የፍጥረት ሁሉ መጀመሪያ በአንቺ ታደሰ ብሎ ቅዱስ ሕርያቆስ፣ አባ ሕርያቆስ የገለጠውን በቅዱስ ያሬድ ዜማ ሲያመሰግኑ ነበር። እነዚህ ሁሉ ከሰው ጋር የሚገናኙ ናቸው። የተፈጠረው ለሰው ስለሆነ፣ ስለዚህ እርግማን ለማንሳት ክርስቶስ ወደዚህ ምድር መምጣት ነበረበት። ወደዚህ ምድር መጣ። ከሰው ጋር የሚገናኘው ይሄ ነው። ሶስተኛው ደግሞ ከሰይጣን ጋር የሚገናኘው ነው። ከሰይጣን ጋር የሚገናኘው ማለት ሰይጣን በእግዚአብሔርና በሰው መካከል ጣዖት ሆኖ ገብቷል። አምላክ ሆኖ ገብቷል። አምላክ ነኝ ብሎ፣ አምልኩኝ ብሎ፣ ተከተሉኝ ብሎ፣ የኔን ፍላጎት የኔን ፈቃድ ፈጽሙ ብሎ፣ በእኔ ስር ናችሁ ብሎ፣ አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ ብሎ አስፈርሟቸው የዕዳ ሰነድ፣ የሞት ሰነድ ተቀምጧል። ስለዚህ በእግዚአብሔርና በሰው ልጆች መካከል ሰይጣን ገብቷል። መውጣት ነበረበት። በሰው ልጅና በእግዚአብሔር መካከል የገባው ጠላት እንዲወጣ እንዲቀጠቀጥ ክርስቶስ 6666 ጊዜ መገረፍ ነበረበት። ክርስቶስ አንድ ግርፋት ሲገረፍ ሰይጣን በብዙ እጥፍ ይገረፍ ነበር። ክርስቶስ ሲመታ ሰይጣን ይመታ ነበር። ክርስቶስ ነበር። ሰይጣን ኃይሉን ጉልበቱንና አቅሙን እያጣ ነበር። እንዲህ አድርጎ ነበር የቀጠቀጠው። ልበ አምላክ ዳዊት ይነገራል። አንተ ሰበርከ ርእሰ ከይሲ በውስተ ማይ፣ የውሃውን የእባቡን ራስ በውሃ ውስጥ ሰበርክ። ወአንተ ቀጥቀጥከ አርእስቲሁ ለከይሲ፣ የዘንዶውን ራሶች ይላል። ራስ አይደለም የሚለው፣ የዘንዶውን ራሶች ነው የሚለው። ቀጠቀጥክ ነው የሚለው። በብዙ መልክ የሚፈትነን፣ በዝሙት የሚፈትነን፣ በውሸት የሚፈትነን፣ በሌብነት የሚፈትነን፣ በተለያየ መንገድ ፍቅር በማጣት የሚፈትነን አደቀቅከው፣ ኃይል አሳጣኸው። ያንተ ስም ሲጠራ አሁን ገደል ይገባል፣ ይፈራል፣ ይሸሻል። መስቀል ስናማትብበት፣ መስቀል ስናሳየው፣ መከራውን ስናነሳበት፣ አንተን ስንጠራበት ይፈራል፣ ይሸሻል። ስለዚህ ሰይጣን ከሰው ልጆችና ከእግዚአብሔር መካከል እንዲወጣ ክርስቶስ 33 ዓመት ከ3 ወር የግዴታ በዚህ ምድረ ኃይል ወይም በፍዳ ምድር በዕዳ ምድር መንከራተት ነበረበት። ቅድመ መስቀል የሚባለው ይሄ ነው። ከመስቀል በፊት ያለው በጠቅላላ እነዚህ ሶስቱ ነገሮች ብቻ ናቸው በነገረ ድነት ውስጥ የሚጠቀሱ። ጊዜ መስቀል ደግሞ ተብሎ የሚጠራው ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ያሉት 3 ሰዓታት ናቸው። ፀሐይ የጨለመበት፣ ጨረቃ ደም የሆነበት፣ ከዋክብት የረገፉበት፣ በጠቅላላው እዚህ ጋላክሲ ላይ እዚህ universe ላይ አዳዲስ ነገሮች የታዩበት ነው። ያ ሰዓት እኔና እናንተ ሁለተኛ የተሰራንበት ሰዓት ነው። ሊቃውንቱ ፍጥረታችንን በሁለት ከፍሎ ያስቀምጣሉ። ጥንተ ተፈጥሮና አዲስ ተፈጥሮ ብሎ ያስቀምጣሉ። ጥንተ ተፈጥሮ የሚባለው የመጀመሪያው ተፈጥሯችን ነው። አዲስ ተፈጥሮ የሚባለው ከክርስቶስ ጎን በሚፈሰው ውሃ እንደገና ተሰብረን እንደገና ተፈጭተን አፈር ዱቄት ሆነን ግን አፈሩ ሳይቀየር በውሃ ተለውሶ የሚሰራው ነው። ይህን ባለቅኔ ተናግሮታል። ለብሃዊ ክርስቶስ ሲል ሸክላ ሰሪው ክርስቶስ ሰውነታችን ከተሰበረ በኋላ ሸክላውን አድቅቆ ፈጭቶ ከነቃበት ከተሰነጠቀበት ሸክላው አድቅቆ ያንን ፈጭቶ ዱቄት አድርጎ እንደገና በውሃ ለውሶ ይሰራዋል። ምስር አድርጎ ይሰራዋል። እኛንም ክርስቶስ አፍርሶ ሰራ፣ በደሙ ሰራ፣ ከጎኑ በፈሰሰው ውሃ ሰራ ብሎ ባለቅኔው ተናግሮታል። እና ስለዚህ ያ ሰዓት እኛ የተሰራንበት ሰዓት ነበር። ይህ ደግሞ በሁለት ይከፈላል። ጊዜ መስቀል የሚባለው ከሞት በፊትና ከሞት በኋላ ወይም ደግሞ ነፍስ ከስጋ ከመለየቱ በፊት ያለውና ነፍስ ከስጋ ከተለየ በኋላ መለኮት የተዋሃደው ስጋ ብቻ መስቀል ላይ የሚቆይበት ሰዓት፣ ይህም በሁለት የሚከፈል። ከዛ በኋላ ያለው ሰዓት ደግሞ ከመስቀል በኋላ ተብሎ የሚጠራው ሰዓት የመቃብርና የትንሣኤ ሰዓት ተብሎ ይጠራል። የመቃብር ጊዜ ተብሎ የሚጠራው በጠቅላላ 33 ሰዓት ብቻ ነው ክርስቶስ በመቃብር ውስጥ የቆየው። ይሄ 33 ሰዓት የሚባለው ከጌታችን አሁን ከዕድሜው ጋር የሚገናኝ ነው። 33ቱን ዓመት የሚያሳይ ነው። አንዱ ሰዓት አንዱን ዓመት ወክሎ ማለት ነው። ቅዱስ ቄርሎስ ይህንን ተናግሮታል። 33 ሰዓታትን ክርስቶስ በመቃብር ቆይቷል። ከዓርብ 11 ሰዓት ጀምሮ እስከ እሑድ ሌሊት 6 ሰዓት ድረስ ስትቆጥሩ ሰዓታቱ 33 ሰዓታት ይመጣሉ። ይሄ የመቃብር ጊዜ ይባላል። ይሄ ማለት መለኮት የተዋሃደው ስጋ በመቃብር የሚቆይበት፣ ሙስና መቃብር የሚያጠፋበት፣ ፈርሶ በስብሶ ትቢያ ሆኖ መቅረትን የሚያስቀርበት ሰዓት ማለት ነው። እነዚህ 33 ሰዓታት። ከዛ በኋላ ያለው ጊዜ ደግሞ የትንሣኤ ጊዜ ተብሎ የሚጠራው ነው። የትንሣኤ ጊዜ ተብሎ የሚጠራው በጠቅላላ 40 ቀናት ናቸው። እነዚህ 40 ቀናት ክርስቶስ ከሐዋርያት ጋር የቆየበት ብቻ አይደለም፣ በገነት ካሉ ነፍሳት ጋር የነበረበት ጊዜ ጭምር ነው። በገነት ካሉ ነፍሳት ጋር ብቻ አይደለም፣ በብሔረ ብፁዓን ከሚገኙ ቅዱሳን ጋር ሲነጋገር የነበረበት ጊዜ ነው። ከእነሱ ጋር ብቻ አይደለም፣ በብሔረ ሕያዋን ይገኙ ከነበሩ እንደነ ኤልያስ ካሉ እንደነ ዕዝራ ካሉ ቅዱሳን ጋር ሲነጋገር የቆየበት ጊዜ ነው። እነሱ ጋር ብቻ አይደለም፣ በዓለም ላይ ራሳቸውን አብቅተው ተሸሽገው በቅድስና ከሚኖሩ ሰዎች ጋር በየበረሃው ከተጠለሉ በጠቅላላ በዓለም ላይ ካሉ ቅዱሳን ጋር እየተነጋገረ የቆየበት ሰዓት ነው። ይሄ ብቻ አይደለም። 40 ቀናት ኢትዮጵያን ጨምሮ ሌሎቹን ሀገራት እሱ የሚመሰገንባቸውን ሀገራት እየባረከ ዛሬ ገዳማት የተመሰረቱባቸውን አካባቢዎች እየባረከ የቆየበት ሰዓት ነው። ከዚህ በፊት ስለ ትንሣኤ በሰፊው ተናግሬያለሁ። ትንሣኤ ማለት ከምንም አይነት dimension በላይ መሆን ነው። በጊዜ አለመገደብ ነው። በሁኔታ አለመገደብ ነው። በቦታ አለመገደብ ነው። ከነዚህ ቁጥጥር ውጭ መሆን ነው። ክርስቶስ ከነዚህ ቁጥጥር ውጭ ሆኖ በተመሳሳይ ሰዓት የፈለገበት ቦታ እየደረሰ አምላክነቱን ብቻ አይደለም የምናየው፣ የትንሣኤውን ኃይል ጭምር ስለሚ። ስለዚህ እነዚህ 40 ቀናት እነዚህን ሲያከናውን የነበረበት ጊዜ ነው። በእነዚህ 40 ቀናት ለሐዋርያት የቤተ ክርስቲያንን መልክ ሲያሳያቸው ነበር። 40 ቀን በቤተ ክርስቲያን በጣም ብዙ ትርጉም አለው። 40 ቀን በመጽሐፍ ቅዱስ በጣም ብዙ ምስጢር አለው። አዳም ከተፈጠረ ከ40 ቀን በኋላ ነው ልጅነትን አግኝቶ ወደ ገነት የገባው። ኦሪት ዘሌዋውያን ምዕራፍ 12 ላይ ወንዶች ከተወለዱ በኋላ በ40 ቀን ወደ ቤተ መቅደስ የሚገቡ።
ሙሴ ከእግዚአብሔር ጋር የቆየው ታቦቱን ለመቀበል 40 ቀንና 40 ሌሊት ነው። እነ ኤልያስ የጾሙት 40 ቀንና 40 ሌሊት ነው። እነ ዕዝራም እንዲሁ፣ ሌሎቹ ነቢያት እንዲሁ። ጌታችን ወደዚህ ምድር ከመጣ በኋላ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾመ። ለመሆኑ ይህ 40 ቀን ደግሞ ከምን ጋር ይገናኛል ቢባል ከኔና ከእናንተ ተፈጥሮ ጋር የሚገናኝ ነው። ከሰው ልጅ ተፈጥሮ ጋር ነው። የሰው ልጅ ተፈጥሮ ደግሞ ሊቃውንቱ ሲገልጡት ተስዕሎተ መልክ የሚባለው ይሄ የመልክ መሳል የሚፈጸመው በ40 ቀን ነው፣ በጽንስ ጊዜ። ያ ማለት ወንድና ሴት አንድ ከሆኑበት ደቂቃና ቅጽበት ጀምሮ እስከ 40 ቀን ድረስ ወይም 40 ቀን ሲሞላ በሕክምናው ስድስተኛ ሳምንት ላይ እነዚህ ዓይን የሚያርፉበት፣ እግር የሚያርፉበት፣ እጅ የሚያርፉበት ቦታ ተመቻችቶ ይቀመጣል። ሙሉ አካል ተሰርቶ ይጠናቀቃል ማለት አይደለም። ከዛ በኋላ እድገት ነው የሚሆነው። ከዛ በኋላ ያለው የእግሩ መስፋት፣ የእጁ መስፋት፣ የዓይን መሰራት ነው እንጂ ዓይኑ የሚቀመጥበት ቦታ ግን እስከ 40 ቀን ድረስ ተስሎ ያልቃል። ስለዚህ በ40 ቀን ተስዕሎተ መልክ ይፈጸማል። ይህን ሊቃውንት በብዙ መልክ ገልጠውታል። ቅዱስ አትናቴዎስ ገልጦታል። ሰለስቱ ምዕትም ገልጠውታል። በ40 መዋዕል ትሰይሞ፣ በ40 ቀን ትሾመዋለህ። እመሂ ለብዒል ወእመሂ ለነድይ፣ ሀብታም ቢሆን ወይም ድሃ ቢሆን የሚሾመው በ40 ቀን ነው ብሎ አስቀምጦታል። ይሄ ማለት እግዚአብሔር በማህፀን ሰዎችን ድሃ አድርጎ ወይም ሀብታም አድርጎ ይመርጣል ማለት አይደለም። ሰዎች ሀብታም እንዲሆኑ የሚሰሩበትን እጅ፣ ድሃ ደግሞ የሚሆኑ ከሆነ ድሃ እንዲሆኑ ከፈለጉ የማይሰሩበትን እጅ ይቀበላሉ ማለት ነው። ሰዎቹ በራሳቸው ዕጣ ፈንታቸውን ይወስናሉ እንጂ እግዚአብሔር የሰዎችን ዕጣ ፋንታ አይወስንም። ነገር ግን ዕጣ ፋንታችንን የምንወስንባቸው አካላት እስከ 40 ቀን ድረስ እንቀበላለን። ተስዕሎተ መልክ የሚባለው ይሄ ነው። ይሄ 40 ቀን ከትንሣኤ ጀምሮ እስከ ዕርገት ድረስ ያለው ጊዜ የቤተ ክርስቲያን ተስዕሎተ መልክ ሲፈጸምበት የነበረ ጊዜ ነው። መልክ ምንድን ነው? የቤተ ክርስቲያን መልኳ ምን ይመስላል? ቅድም የጠቀስኩላችሁ በብሔረ ሕያዋን ያሉ ቅዱሳን ማናገር፣ በገነት ያሉ ነፍሳትን ማናገር፣ በብሔረ ብፁዓን ያሉ ቅዱሳን ማናገር፣ በዓለም ላይ የበቁ ቅዱሳን ማናገር፣ ሐዋርያትን ማናገር፣ ሰብአ አርድእትን ማናገር፣ 120ውን ቤተሰብ በጠቅላላ ማናገር ምን ይመስላችኋል? የቤተ ክርስቲያኗን መልክ መስራት ነው። መጽሐፈ ኪዳን ለሐዋርያት አስተማረ ሲባል፣ ትምህርተ ቅባትን አስተማረ ሲባል፣ ስርዓተ ቤተ ክርስቲያን አስተማረ ሲባል የቤተ ክርስቲያኗን መልክ ንድፍ ማስቀመጥ ማለት ነው። ቤተ ክርስቲያኗ ተሰርታ ያለቀችው በእነዚህ 40 ቀናት ነው። ለሐዋርያት እያሳያቸው ያለው ቤተ ክርስቲያኗ እንዲህ አድርጋችሁ ነው የምትጠብቋት፣ ስርዓቷ ይህ ነው፣ ትእዛዟ ይህ ነው፣ መመሪያዋ ይህ ነው፣ ሕጓ ይህ ነው እያለ ነው። ለጴጥሮስ በጎችን ጠብቅ ሲለው ምን እያለ ይመስላችኋል? በቀኝ በኩል መረባችሁን ጣሉ ሲለው ምን እያለ ይመስላችኋል? ለኤማሁስ መንገደኞች የነቢያትን ትንቢት ሲተረጉምላቸው ምን እያደረገ ይመስላችኋል? መከራውን ነግሯቸው። ይሄ ብቻ አይደለም፣ ምስጢረ መንግሥተ ሰማያት ተርጉሞላቸዋል። የሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ይዜንዎሙ ወይነግሮሙ በእንተ መንግሥተ እግዚአብሔር ይላል። ስለ እግዚአብሔር መንግሥት ይነግራቸው ነበር። ይሄን ያጠናቀቃችሁ እንደሆነ የምትወርሷት መንግሥተ ሰማያት ይህን ትመስላለች ብሎ ሐዋርያት በሥጋ ወይም በነበሩበት ዘመን ሊችሉት የሚችሉትን ደረጃ ይገልጥላቸው ነበር። ይህ ብቻ አይደለም፣ ቅዱሳት መጽሐፍት ይተረጉምላቸው ነበር። ቅዳሴ ላይ የተነበበው ወንጌል የሉቃስ ወንጌል ምዕራፍ 24 ቁጥር 45 ጀምሮ ስትመለከቱ ወእምዝ ይላል ከሠተ ልቦሙ ይላል። ከዚህ በኋላ አይምሯቸውን ከፈተላቸው ይላል። ይህንን ትርጓሜው እንዲህ ብሎ ያስቀምጣል። እንደተዳመጠ ብራና እንደ ዝርዝር ቡቃያ ያደረገላቸው፣ ለፍሬ እንደተዘጋጀ፣ ለአበባ እንደተዘጋጀ፣ ቀለም ለመቀበል እንደተዘጋጀ ነጭ ወረቀት አይምሯቸውን አደረገላቸው ይላል። እንዲህ አዘጋጅቷቸው ከሄደ በኋላ መንፈስ ቅዱስን ይልክላቸዋል። ወእምዝ ያዜክረክሙ ኩሎ፣ ጰራቅሊጦስ በመጣ ጊዜ የነገርኳችሁ ሁሉ የጭንቅላታችሁ ሰሌዳ በአንጎላችሁ ሰሌዳ ላይ ይጽፏል። ከዛ በኋላ ይህ ለቤተክርስቲያን ታደርጋላችሁ ብሎ ጌታ ለሐዋርያት 40 ቀን የቤተክርስቲያኗን መልክ ሲያሳያቸው ነው። የቤተክርስቲያኗ መልክ የቅዱሳን መልክ ነው። የቤተክርስቲያን መልክ በብሔረ ሕያዋን ያሉ ቅዱሳን መልክ ነው። የቤተክርስቲያን መልክ በብሔረ ብፁዓን ያሉ ቅዱሳን መልክ ነው። የቤተክርስቲያኗ መልክ በገነት ያሉ ነፍሳት መልክ ነው። የቤተክርስቲያን መልክ የሐዋርያት መልክ ነው። የቤተክርስቲያን መልክ የእመቤታችን መልክ ነው። የቤተክርስቲያን መልክ የመላእክት መልክ ነው። እነዚህ ሁሉ መልኮች የያዘች ናት ቤተክርስቲያን። ቤተክርስቲያን ማለትም የእነዚህ ውህደት ማለት ነው። የሚታዩ የማይታዩ የግዙፋኑ የረቂቃኑ ስብስብ ማለት ነው። በገነት ያሉ ነፍሳት፣ በሕይወት ያሉ ሰዎች፣ እንዲሁም ደግሞ በገዳም ሆነው የበቁ ሰዎች፣ የሞቱ በአጸደ ነፍስ ያሉ የእነዚህ ሁሉ ስብስብ አንድነት ማለት ነው። የቤተክርስቲያን ትርጉም ይሄ ነው። ይህ መልክ 40 ቀን ለሐዋርያት ሲያሳያቸው ነበር። ይህ ከጨረሰ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ወደ ቢታንያ ይዟቸው ወጣ። ቢታንያ የሚባለውን Father ታድሮስ ያዕቆብ ማቲ የሚባሉ የግብፁ ሊቀ ጳጳስ ሲተረጉሙት ምን ብለዋል? ቢታንያ ማለት house of suffering ወይም ደግሞ the house of obedience ማለት ብሎ ይተረጉማል። ሁለት ነገር ያስቀምጣል። The house of suffering ማለት የስቃይ ቦታ ማለት ነው። The house of obedience ማለት የመታዘዝ ቦታ፣ እንዲሁም የጨዋታ ቦታ ማለት የሚባለው እዛው ደብረ ዘይት አጠገብ ነው። በጣም ብዙ ጊዜ ለሐዋርያት ምስጢር ሊነግርበት የነበረበት ስፍራ ነው። እና ሐዋርያትን ይዟቸው ወጣ። ቅዱስ ያሬድም ይህን ተርጉሞታል። አውጽኦሙ አፍአ እስከ ቢታንያ፣ እስከ ቢታንያ ድረስ ወሰዳቸው። አንሥአ እዴሁ ወባረኮሙ፣ እጆቹን አነሳና ባረካቸው ይላል። ወእንዘ ይባርኮሙ ተራሐቆሙ ርዕሳችን ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 51 ላይ እየባረካቸው ራቃቸው። እስኪ በሉ እየባረካቸው በሉ ራቃቸው። አሁን እየባረካቸው የሚለው ራቃቸው የሚለው ሁለቱም ብቻ ተመልክተን እንጨርሳለን። እየባረካቸው የሚለው እጆቹን ዘርግቶ ነው፣ አስተላልፎ ነው የባረካቸው። በጣም ብዙ ምስጢራት አሉ። እነዚህ እጆች ምን አይነት እጆች ናቸው? ከየት የመጡ እጆች ናቸው? ምን የሰሩ እጆች ናቸው? ከየት የተነሱ እጆች ናቸው? ይህን ማየት ነው። ጌታ ይህን ተርጉሞታል። በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ዘውእቱ ይነብር ውስተ ሰማይ። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ከሰማይ ከወረዱት ከኔ በቀር ወደ ሰማይ የወጣ የለም። ያ ማለት ምን ማለት ነው? እነ ኤልያስ ያረጉት ወደ ሌላ ስፍራ ነው። እነ ሄኖክ ያረጉት ወደ ሌላ ስፍራ ነው። ወደ ጽርሐ አርያም አይደለም። ክርስቶስ የወጣው ወደ ጽርሐ አርያም ነው። የመጣውም ከጽርሐ አርያም ነው። ይሄ ጽርሐ አርያም የሚባለው ከመላእክት ከተማ በላይ እጅግ በጣም የሚርቅ ከተማ ነው። ከዛ ነው የመጣው። ያረገው ወደዛ ነው። እነ ሄኖክ እነ ኤልያስ ሞትን ሸሽተውታል። ሞትን ድል አድርገው አይደለም፣ ሞትን አሸንፈው አይደለም፣ ተሸሽገው ነው ያሉት። አሁን እግዚአብሔር ፈቅዶላቸው ተደብቀው ነው ያሉት። ይሞታሉ። ዓለም ሊያልፍ 6 ወር ሲቀረው መጥተው ሄኖክና ኤልያስ ይገደላሉ። ራእየ ዮሐንስ ምዕራፍ 11 ላይ ሁለቱ ወይራዎች ተብሎ የሚገለጡት ሄኖክና ኤልያስ ናቸው። ሞትን አሸንፈው አይደለም፣ ከሞት ሸሽተው ነው፣ ተሰውረው ነው፣ ተደብቀው ነው። እሱ ሲፈቅድ መጥተው ይሞታሉ። ሞት ያስፈራል ለማንም ፍጡር። እመቤታችንን ትሞታለች ስትፈታለች፣ ሰው መሆኗን ያጠይቃል። ክርስቶስ ግን ሞቶ ሞት ውስጥ ገብቶ ሆዱ ውስጥ ገብቶ ሰንጥቆት አፈንድቶት እስከ መጨረሻ ዋጋ አሳጥቶት ድል አድርጎት ነው የተነሳው። ከሞት መሸሽና ሞትን ድል አድርጎ መነሳት የተለያዩ ነገሮች ናቸው። ስለዚህ እነዚህ እጆች ከሰማይ የወረዱ እጆች ናቸው። ከሰማይ የወረዱ እጆች ማለት የእግዚአብሔር እጆች ናቸው። የእግዚአብሔር እጆች ማለት የአምላክ እጆች ናቸው። ያ ማለት ደግሞ ክርስቶስ እግዚአብሔር ነው ማለታችን ነው። ክርስቶስ እግዚአብሔር ነው ካልን ደግሞ እነዚህ እጆች አዳምን የፈጠሩ እጆች ናቸው። ማንን የፈጠሩ? አዳምን የፈጠሩ እጆች ናቸው። ስለዚህ እነዚህ እጆች ለሁለተኛ ጊዜ ለቡራኬ የተዘረጉ በጣም በሚያስገርም ሁኔታ፣ በሚያሳዝን ሁኔታ ኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ አዳምን ከፈጠረው በኋላ ሁለቱንም ባረካቸው ይላል። በአንድ አድርጎ ኦሪቱ ሲናገር አዳምና ሔዋንን ባረካቸው ይላል። ምን አላቸው? ባረካ። በእጆቹ ነበር የባረካቸው። ብዙ ተባዙ፣ ምድርንም ሙሏት፣ ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ፣ በሁሉ ላይ አሰልጥኜላችኋለሁ። ነገስታት ናችሁ፣ አንቺ ንግስት ነሽ፣ አንተ ንጉስ ነህ ብሎ ይህን ቃል ሰጥቷቸው ባርኳቸው ነበር። ይህን በረከት አዳምና ሔዋን አበላሹ። 5500 ዘመን በረከት ተቋረጠ። 5500 ዘመን ፍጥረት በርግመት ኖረ። ቅድም የገለጽኩት ማንም ፍጥረት ቢሆን፣ ማንም ከአራቱ ባህርያት ወገን የሆነ ምንም ቢሆን፣ የሚናገርም ቢሆን የማይናገርም ቢሆን፣ ግዑዝም ቢሆን ተንቀሳቃሽም ቢሆን የማይንቀሳቀስም ቢሆን እርጉም ነበር። ከእመቤታችንና ከጌታ በስተቀር ፍጥረት ሁሉ መርገም ነበረበት። አብርሃምም ቢሆን መልከጼዴቅም፣ ሙሴም ቢሆን ሄኖክ፣ ኤልያስ፣ ማንም ብትሉ ዮሐንስ መጥምቅን ጨምሮ ማንም ቢሆን መርገም ነበረበት፣ ተሸካሚ ነበር ጥንተ አብሶ። ስለዚህ ይሄ መርገም 5500 ዘመናት በላያችን ላይ ተጋርዶ ቆሻሻ ሆኖ ነበር። በረከት ተቋረጠ። ያ በረከት እንደተመለሰ ሲያጠይቅ እንዘ ይባርኮሙ ተራቆሙ፣ እጆቹን ዘርግቶ ባረካቸው ይላል። እየባረካቸው ደግሞ ራቃቸው ይላል። እነዚህ እጆች መስቀል ላይ የተቸነከሩ እጆች ናቸው። እነዚህ እጆች ለዕውሩ ብርሃን የሰጡ እጆች ናቸው። አንካሳንን የዳሰሱ ጎባጦችን ያቀኑ እጆች ናቸው። ህብስቱን ይዘው ወደ ሰማይ ቀና ብሎ ጸልዮ ያበረከቱ እጆች ናቸው። የፍቅር እጆች ናቸው። እዩ እጄን ብሎ ለእነ ቶማስ ያሳያቸው እጆች ናቸው። ችንካር አለ፣ ምልክቱ አለ። ባዶ እጅ አይደለም። መከራ የተቀበለ እጅ ነው። ደግሞ ምሕረትን የያዘ እጅ ነው። የሚያደርጉትን አያውቁምና ይቅር በላቸው የሚል የተሰበከበት እጅ ነው። ፍቅር የተሰበከበት፣ ይቅርታ የተነገረበት እጅ ነው። በችንካር ከመስቀል ጋር ተጣብቆ እየቃተተ ደሙ እየፈሰሰ ችንካሩ ሳይወልቅ ይቅር በላቸው ብሎ የጮኸበት እጅ ነው። ስለዚህ ምሕረት ያለበት ይቅርታ ያለበት እጅ ነው። እነዚህ እጆቹን ዘረጋ። በጣም ብዙ ልማድ አለ። እጅን ዘርግቶ ወይም እጅን አስተላልፎ መባረክ በብሉይ ኪዳን ብዙ ልማዶች አሉ። ያዕቆብ የዮሴፍን ልጆች እጁን አስተላልፎ ባርኳቸው። እነ አሮን ሕዝቡን ሲባርኩ እጆቻቸውን አስተላልፈው ይባርኩ ነበር። ታላላቅ አባቶች ወጣቶችን ሲመርቁ እጆቻቸውን አስተላልፈው ይባርኩ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትንና በሐዋርያት በኩል ጠቅላላ ቤተክርስቲያኗን እጆቹን ዘርግቶ ይባርካል። እነዚህ እጆች ዛሬም የተዘረጉ ናቸው።
ቤተክርስቲያኗን የሚከድኑ እጆች ናቸው። ይሄን ቤተክርስቲያን ዕለት ዕለት ትሰብከዋለች። ከቅዳሴ በኋላ መጨረሻ ላይ እግዚአብሔር ያሉ ስለ ኩልክሙ ሲል ቄሱ እጆቹን አስተላልፎ ይዘረጋል። ያ የጌታችን የመድኃኒታችን የኢየሱስ ክርስቶስ እጆች ናቸው። እሱ ቄስ ጌታ ነው። እሱ ቄስ ጌታን ወክሎ የሚናገር ነው። የጌታን ቃል የሚያስተላልፍ ነው። ያ ቄስ ጌታ ሲያርግ ለሐዋርያት የሰጣቸውን በረከት የሚያስተላልፍ ነው። ቤተክርስቲያኗ ዕለት ዕለት ይህን ትናገራለች። እየባረካቸው ራቃቸው። እኔ ደግሞ ይገርመኛል ይሄ ቃል ራቃቸው ምንድን ነው? መራቅ ምንድን ነው? በጣም በሚደንቃችሁ ሁኔታ እሱ ራቃቸው ሲባል እነሱ ያሉበትንና እሱ የሚሄዱበትን ቦታ የሚያሳዩ ናቸው። ርቀቱ ራቀ ማለት ተለያቸው ማለት አይደለም። እስከ ዓለም ፍጻሜ ድረስ አልለያችሁ ብሎ ቃል ኪዳን ሰጥቷቸው። ራቃቸው ማለት ግን የሚያሳየው በምድርና በሰማይ መካከል ያለው ልዩነት ወዴት ነው የሚሄደው? የእኛ ስጋ የት ነው የደረሰው? አሁን የእኛ ስጋ የት ነው ያለው የሚለው ማየት እንዲቻል ራቃቸው። እስከ ደመናው ድረስ ተመለከቱ። ደመናው ተቀበለችውና ሰወረችው። በጣም የሚያሳዝነኝ ለረጅም ሰዓት ደመናውን እየተመለከቱ ትኩር ብሎ ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 5 ጀምሮ ተመልከቱ። ትኩር ብለው ለረጅም ሰዓት ሰማይ እያዩ አንጋጠው ቆዩ ሐዋርያት። ምናልባት ቢወድቅስ ተመልሶ እንዴት አድርጎ gravity አሸነፈ? ራሱ የሰራውን የተፈጥሮ ሕግ መሬት ሁሉም ነገር ወደ ራሷ የምትስብበትን የተፈጥሮ ሕግ እንዴት አድርጎ አሸነፈ? ሰረገላ አልተጠቀመም። እንደነ ኤልያስ የእሳት ሰረገላ አልተጠቀመም። አውሮፕላን የለም፣ መንኮራኩር የለም። ሌላ ምንም አይነት የቴክኖሎጂ የሚባል ነገር አልነበረም፣ አልተጠቀመም። እንዴት አድርጎ እየማረካቸው ወደ ሰማይ መነጠቅ እንዴት አድርጎ ረገጠው የምድሪቱን ሕግ እንዴት አድርጎ በዚህ የምትመለከቱት ራቃቸው በሚለው ቃል የምትመለከቱት አንድ ቃል መሬት ነህና ወደ መሬት ትመለሳለህ ብሎ አዳም ረግሞታል። አሁን ያ አረፍተ ነገር ተቀየረ። መሬት ነህና ወደ መሬት ትመለሳለህ ሳይሆን አዳም መሬት ነህ ግን ወደ ሰማይ ትሄዳለህ የሚለው ያሳያል። ይህን ቅዱስ ዮሐንስ አፈወርቅ ተርጉሞታል። የሰው ልጅ ይላል ቀድሞ ካስቀመጠበት ስፍራ በላይ ምንም አልነበረም። የሰው ልጅ ከተቀመጠበት እንጦርጦስ ወርዶ ሲኦል ተቀምጦ ነበር። ከዛ በታች የሚባል መሬት የለም። የመጨረሻው እሱ ነው። መትሕተ ታሕት የሚባለው እሱ ነው። እንጦርጦስ የሚባለው እሱ ነው። ዝቅተኛው የሚባለው ስፍራ እሱ ነው። የሰው ልጅ ነፍሱ እዛ ተቀምጦ ነበር። ወደ መቃብር ደግሞ በስጋ ወርዶ ነበር። የመጨረሻው ዝቅታ ነው እና ቅዱስ ዮሐንስ አፈወርቅ የሰው ልጅ ካዋረደበት ስፍራ በታች ምንም ስፍራ የለም ይልና የሰው ልጅ ካወጣበት ስፍራ በላይ ደግሞ ምንም የለም። የሰው ልጅ ካወጣበት ስፍራ በላይ ምንም የለም ማለት ከጽርሐ አርያም በላይ ምንም የለም ማለት። የሰው ልጅ ያለው ጽርሐ አርያም ወልደ እጓለ እመሕያው ብሎ የጠራው አልቦ ዘዐርገ ውስተ ሰማይ፣ ወደ ሰማይ የወጣ የለም ከሰማይ ከወረደው ከሰው ልጅ በቀር እርሱም በሰማያት የሚቀመጠው ብሎ የገለጠው ይህንን ነው። ይህንን ደግሞ ቅዱስ ቄርሎስ ተርጉሞታል። ወአንሥአነ እግዚአብሔር አብ ምስሌሁ ይላል። ከልጁ ጋር እግዚአብሔር አብ አስነሳን ይልና ወአንበረነ በየማኑ በሰማያት በኢየሱስ ክርስቶስ ይላል። በኢየሱስ ክርስቶስ በኩል በሰማያት በቀኙ አስቀመጠን ይላል። ያ የኛ ስጋ የሚፈርሰው የሚበሰብሰው የሚለወጠው ስጋ የነበረው የተፈረደበት ፍዳ የነበረበት መርገም ያረፈበት የነበረው የዲያብሎስ የዕዳ ደብዳቤ ላይ ተጽፎ የዲያብሎስ ባሪያ የሔዋን ባሪያ ተብሎ የነበረው ስጋ ከመትሕተ ታሕቲት ተነስቶ እስከ ሰማይ ድረስ ደርሶ ራቃቸው የሚለው ይሄን የሚያሳይ ነው። የት እንደምወስዳችሁ ላሳያችሁ ነው ሲል ነው። እያዩ አቤት ርቀቱ፣ አቤት ከዓይናቸው ሲሰወር። ይህን ደግሞ እሱ እንዲህ ብሎ ተርጉሞታል። የዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ እኔ ባለሁበት እናንተም እንድትሆኑ ሁለተኛ እመጣለሁ ይላቸዋል። ስንተኛ እመጣለሁ? ሁለተኛ እመጣለሁ ይልና እኔ ወዳለሁበት እወስዳችኋለሁ። እኔ ወዳለሁበት ማለት ወደ ሰማይ እወስዳችኋለሁ። ወደ ጸጋው ዙፋን እወስዳችኋለሁ። ያ ነው ከፍታችሁ፣ ያ ነው መጨረሻችሁ፣ ያ ነው ስፍራችሁ፣ ያ ነው ቦታችሁ። ወደዛ ነው ወስዳችሁ። ርቅ ማለት ይሄ እስከዚህ ድረስ ከፍ የምንልበት ነው። ይህንን ቅዱስ ያሬድ በሚገርም ሁኔታ ክርስቶስ ወደ መንበሩ ሲመለስ ይላል አብይ ዜማ ተሰማ በሰማይ፣ ትልቅ ዜማ ይላል። እኔ ደግሞ በጣም የሚገርመኝ ይህንን ዜማ ሊቃውንቱ ራሳቸው በዚህ ነው ይሉት። በነገራችን ላይ ያ ዜማ ይሄ ክርስቶስ ሲያርግ የተሰማው ዜማ ምድር ላይ ቢባል መሬት ራሷ ታልፋለች። መሬት ማሳለፍ የሚችል ዜማ መላእክት እልፍ አእላፍ መላእክት ሊቃነ መላእክት በሙሉ ተሰብስበው የሰው ልጅ ክብር አገኘ፣ ቦታውን አገኘ። ዲያብሎስ ተጫውቶበት የነበረው ስጋ አሁን ወደ ክብሩ ተመለሰ ብለው ያሰሙት ዜማ በቃል ይገለጣል። ለዚህ ነው ቅዱስ ያሬድ አብይ ዜማ ብቻ ብሎ ዝም ያለው። አብይ ማለት ትልቅ ማለት፣ አብይ ዜማ ማለት ትልቅ ዜማ ማለት ከመ ብዙኅ ምቃለ ማያት ብሎ በተለያየ ጊዜ ራእይ ያዩ አባቶቻችን ገልጠውታል። ብዙ ወንዞች በዓለም ላይ ያሉ ወንዞች በሙሉ ተሰብስበው በአንድ ላይ ፏፏቴ ቢወርዱ የሚሰማው ድምፅ ከዚህ በላይ የሆነ ዜማ እርገት የሚባል ይሄ ያ የሥላሴ ዙፋን የሰው ልጅ ተቀምጦበታል። በኪሩቤል ጀርባ የአዳም ስጋ ተቀምጧል፣ የእኛ ስጋ ተቀምጧል። ስለዚህ ምንድን ነው የምንፈልገው? ወደዛ መሄድ ነው የምንፈልገው። የመጣ ወደዛ ሊያሳርገን ነው። ሀበ አቡሁ ሰማያዊ፣ ወደ ሰማያዊ አባቱ፣ ወደ አርያማዊ አባቱ፣ ወደ አርያማዊ ማንነቱ ስልጣኑ ሊመልሰን ክርስቶስ እኛ እስከወረድንበት ጉድጓድ ድረስ ወርዷል። እየባረካቸው ራቃቸው እንዲስባቸው በጣም በሚደንቅ ሁኔታ ሐዋርያት ርቀቱን እያዩ ወደ ሰማይ ዓይናቸውን ተክለው ዓይናቸውን አልነቅል ሲሉ ሁለት ነጫጭ የለበሱ መላእክት መጡ እና እነዚህ መላእክት ምን አሏቸው ሐዋርያትን? ለምንድን ነው ወደ ሰማይ የምትመለከቱት? አሁን ሲያርግ ያያችሁት ኢየሱስ ተመልሶ ይመጣል። ዓይናችሁን ንቀሉና ወደ ኢየሩሳሌም ተመለሱ አሏቸው። ሐዋርያት በእርግጥም የሥጋ ዓይናቸውን ነቅለው ወደ ኢየሩሳሌም በፍጹም ደስታ ተመለሱ ይላል። በጣም ግን በሚገርም ሁኔታ ዓይናቸውን የነቀሉት ይላል ቅዱስ ዮሐንስ አፈወርቅ፣ ለጊዜው የሥጋ ዓይናቸውን ከሰማይ ነቅለዋል እንጂ የሕሊና ዓይናቸው ግን እስኪሞቱ ድረስ ከሰማይ አልተነቀለም ይላል። ከፍታ የሚባለው እሱ ነው። የዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ እምከመ ተለዓልኩ እምድር እስሕብ ኩሉ ኀቤየ፣ እኔ ከምድር ከፍ ከፍ ያልኩ እንደሆነ እናንተ ወደ እኔ ስባችኋለሁ ብሎ የተናገረ ይሄ እንዲህ ስበን ራቀን፣ እየባረከን ራቀን፣ እጆቹን ሳያጥፍ ራቀን፣ እጆቹን እንደዘረጋ ራቀን። እኛ ከፍ እንድንል እንድንከተለው። ቅዱስ ቄርሎስ ደግሞ ይህን ተረጎመ። ወከተሉኝ እያለ አባት ልጁን እንዲራመድለት ሲፈልግ ይርቀዋል እና እያለው አባቱ ይሮጣል። ልጁ ደግሞ ከአባቱ ለመድረስ እንዲህ እያደረገ እርምጃ ይለምዳል። ልክ እንዲህ እርሱን እንድንከተለው ክርስቶስ እየባረክን ራቀን፣ እጆቹ ሳይንቅ። እጆቹ ዛሬም ከድነውናል። እጆቹ ዛሬም ይባርኩናል። በአባቶቻችን አማካኝነት ዛሬ ቤተክርስቲያንን ይጠብቃሉ። የዛሬ ዓመት በሰላም ያደርሰን። በዕርገቱ ሁላችንንም ከፍ እንዲያደርገን የእሱ ቅዱስ ፈቃድ ይሁን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት።